ክቡር ፕረዚደንት፣ ኣብታ ናይ ኢትዮጵያ ሓድሽ መሪሕነት ድሕሪ ምምጽኡ ዝጸንሐ ፖለቲካዊ ቅርጺ እታ ሃገር መሰረታዊ ምቅይያር እናተገብረሉ ዝኸይድ ዘሎ ይመስል። ኩሉ ሲናርዮታት ኣብ ግምት ኣእቲኻ ብዛዕባ እዚ ኩነታት እዝን ጽልኡ ኣብ ኤርትራን ዝተኸተመ ስምምዕ ሰላምን ከምኡ እውን ኣብ ዞባና እንታይ ክመስል ይኽእል?
ፕሬዝዳንት፣ በኢትዮጵያ አዲስ አመራር ከመጣ በኋላ የነበረው የአገሪቱ የፖለቲካ መዋቅር መሰረታዊ መቀያየር እየተደረገበት የሚሄድ ነው የሚመስለው። የወደፊት ሁኔታዎችን ግምት ውስጥ በማስገባት ስለዚህ ሁኔታና በኤርትራ ሊያመጣ ስለሚችለው ተጽዕኖ፣ የተፈረመው የሰላም ስምምነት እንዲሁም በቀጠና ላይ የሚያሳድረው ጫና ምን ሊመስል ይችላል?
ሓደ ክንርስዖ ዘይብልና ኩሉ ግዜ ምስ ታሪኽና ናይ መረዳእታ ጸገም የብልናን። ኣብ ውሽጢ ዝሓለፈ ሰለስተ ወለዶታት ግን ንህይወትና፣ ንህይወት ናይቲ ህዝቢ፣ ናይቲ ሃገር ብቐጥታ ጠንቂ ናይ ሃስያ ክኸውን ዝጸንሐ ናይ ኢትዮጵያ ኩነታት እዩ። ምናልባት ካብ ድሕሪ ካልኣይ ኲናት ዓለም
አንድ መርሳት የማይገባን ነገር ሁልጊዜ ከታሪካችን ጋር የሚያያዝ የግንዛቤ ችግር የለብንም። ባለፉት ሶስት ትውልዶች ግን በቀጥታ ለዚች ሀገር ሕዝብ ሕይወት የጉዳት ሰበብ ሲሆን የነበረው የኢትዮጵያ ሁኔታ ነው። ምናልባት ከሁለተኛ የዓለም ጦርነት በኋላ በየጊዜው የሚቀያየሩ መንግስታት፣ የውጭ ኃይሎች ወኪሎች አጀንዳዎች ከነበሩት የተከሰቱ ሁኔታዎችን ለመናገር እንችላለን። ስለዚህ የኢትዮጵያ ሁኔታ በቀጥታ ይመለከተናል። ይህ ማለት ደግሞ በማያስፈልገን ጉዳይ ጣልቃ እንገባለን ማለት አይደለም። ሁልጊዜ አደጋው ካለበቂ ምክንያት ባልበደልነውና በማንፈልገው መንገድ ስለሚመጣብን እዚያ ያለው ሁኔታ በትክክል ማወቅ ያስፈልገናል። በኢትዮጵያ 20ና 30 ዓመታትን የወሰደ ወይም ስር የሰደደው ብሔራዊ ማለትም ኤትኒካዊ መፋጠጥ ቀላል አደጋ አይደለም። ይህ እያየነውና እያወቅነው የሚመጣ አደጋ ነው። በምን ምክንያት ከተባለ አስታውሳለሁ፣ በአዲስ አበባ የ1992 ዓመተ ምህረት ኮንፈረንስን ተሳትፈን ነበር። ምንድን ነው ሊመጣ የሚችለው ለውጥ? በነዛ በምናቀርበውና በምንሰራው ምክሮች አንጻር ነው ሲሄድ የቆየው። ሁኔታው በየራስህ ፈሊጥ የየራስህን ግጭት እየፈጠርክ ማለት ነው። በኢትዮጵያ ይህ ብሔራዊ ወይም ኤትኒካዊ መፋጠጥ ከመምጣቱ በፊት ሰርተንበታል። ይህ ደግሞ ለጉራና ወይም ለመኩራራት አይደለም። የኢትዮጵያ ሕገ መንግሥት እንደተረቀቀ ሌሎች ሰዎች ከማየታቸው በፊት እኔ አንብቤዋለሁ። አስተያየቴን እንድሰጥበትም ተጠየቅኩ። በ1994 ዓመተ ምህረት ሃይላይት እያደረግኩ ደጋግሜ አነበብኩት። በመጨረሻም ይህ ሕገ መንግሥት ለኢትዮጵያ ሕዝብ የሚሆን አይደለም ወደሚል ድምዳሜ ደረስኩ። ሊሆንም አይችልም። ምክንያቱም በራስን ዕድል በራስ የመወሰን ማመካኛ ምክንያት ህብረተሰብን በብሔርና በጎጥ ልትለያየው ስለማትችል። ይህ መርሃ ጎዳና ወደዛ የሚያመራ ነው። ረቂቁ ለኢትዮጵያ ሕዝብ የሚሆን አይደለም። በ1994 ዓመተ ምህረት መጀመሪያ የ1995 ዓመተ ምህረት ምርጫ ሳይካሄድ በጊዜው የነበረውን አቋም በመቃወም መጓዝ ጀመሩ። ፌዴራላዊ ዲሞክራሲያዊ የሚል ሕገ መንግሥት መጣ። ሕዝብን የሚያፋጥጥ፣ የሚበታትን፣ እርስ በርስ የሚያዋጋ ወንጀሎች ሳይመጡ መወገድ ነበረባቸው። ከዚህ በኋላም በእኛ ላይ የተነሳውና የተበየነው ደባም ከዚህ የመነጨ ነበር። ምክንያቱም የድንበር ወይም የባድመ ችግር እንዲመጣ ምን ምክንያት ነበረው? ኢትዮጵያን በታትነህ መቆጣጠር እንድትችል የሚል ፍልስፍና ከዚህ ጋር የሚሄድ አስተሳሰብ ነው የድንበሩን ችግር ያመጣው። የድንበር ችግር የሚባል አልነበረም። ድንበር ሲካለል እኛ አልነበርንም፣ ሌሎች ናቸው ያካለሉት። እኛ ደግሞ ይህንን እንዳለ ወረስነው። እዚህ ላይ የሚያጣላ ነገር አልነበረም። ዋነኛው የእንዲህ አይነቱ መዘዝና ችግር በኢትዮጵያ የነበረ የአንድ ጠባብ ቡድን አጀንዳ ነው። በየ5 ዓመታት ማለት በ1995፣ በ2000፣ በ2005፣ በ2010፣ በ2015 ዓመተ ምህረት ምርጫዎች ተካሄዱ ተባለ። አሁን ደግሞ ወደ 2020 ዓመተ ምህረት ገብተናል።
አንድ የማናውቀው አዲስ ነገር መጣብን ሳይሆን በፊት መወገድ ነበረበት። ይህ ግን የውስጥ ወይም የአንድ ቡድን ኃይል ብቻ አይደለም፣ የጥቅመኞች የውጭ ኃይሎች እጅ ነበረበት። አይዞህ እያሉ የሚያጨበጭቡ። አዎ፣ እንዴት አይነት ፖለቲካ ነው! እንዴት አይነት የተዋጣለት አካሄድ ነው! አዎ፣ ብልህ አስተሳሰብ ነው እየተባለ መላልሰህ ሰውን ወደ ገደል የሚያስገባ የውጭ ግፊትም ጭምር ነበረው። ከእኛ ጋር የተካሄደው ጦርነት ሁሉ በአይዞህ ባዮች ድጋፍ የተካሄደ ነው። ሶስት ወረራዎች ብለን የምንናገር ከሆነ እንዴት እንደተካሄደ ዝርዝሩንና ውስጡን እናውቀዋለን። የኢትዮጵያ የውስጥ ኃይል ብቻ አይደለም። የኢትዮጵያ ሕዝብ ጦርነቱ ውስጥ ነበረ ብለን መናገርም አንችልም። አንድ ጠባብ አንጃ ያመጣው ችግር ነው። ይህን አሁን ለምንድን ነው እያነሳሁት ያለሁት? ጦርነቱን ስለመረጥነው ወይንም ስለፈለግነው አይደለም የመጣው ለማለት ነው። በቀጣይ ችግሮች ይፈጠርብን ስለነበር የግድ ትኩረት ልንሰጠውና ልንከታተለው ይገባን ነበር። ምርጫ አይደለም የነበረው። እንደዚያ ስለሆነ ነው ተሳትፈን ያለፍነው። አሁንም ቢሆን ይህ መወገድ የነበረበት ከባድ ውድመት ያስከተለ ፖለቲካ እንዴት ነበር፣ ወዴትስ ያመራል የሚል አስተሳሰብም ሊጠፋን አይችልም። ከአንድ መንገድ በቀር ሌላ መንገድ ሊኖር አይችልም። ይህን ጠባብ የጎሳ መከፋፈልና መፋጠጥ እንደ ፍላጎታቸው የሚገልጹት አዋቂ ነን ባዮች አሉ። ይህ ዲሞክራሲ ነው፣ ይህ የብሔሮች መብት ነው ወዘተረፈ ሊልህ ይችላል። መጨረሻ ላይ ግን አገር አይደለም እየገነባ ያለኸው። በተለያዩ ፈሊጦች ሰውን እርስ በርሱ አናቁረህ ያንተን የገዛ ራስህን ጥቅም ታስቀድማለህ። ዞረህ ዞረህ መጨረሻ ላይ ትሰርቃለህ። እዚህ ላይ አሁን እንደ ምርጫ ምን አገባን፣ የፈለገው ይሁን፣ የመራ ይምራ፣ እኛ ምን ቸገረን ብለን ለማሰብ እንችላለን። ይህ ግን ምርጫ አይደለም። እኛን የሚመለከተን ይህ ከ2018 ዓመተ ምህረት አጋማሽ ጀምሮ እስካሁን ያለው ሳይሆን ከአሁን ወዲያስ ወዴት አቅጣጫ እንሄዳለን? ምን ሊመጣ ይችላል? ልናስወግደው ወይንም ትኩረት ልንሰጠው የሚገባን ሁኔታ ምን መምሰል አለበት? ወይም ደግሞ ችላ ሳንልና ሳንዘናጋ ልብ ልንለው የሚገባን ምን ጉዳይ አለ? በኋላ ላይ ለይስሙላ ሳይሆን በትጋት መተወን ስለሚጠይቀን ምን ማድረግ አለብን የሚሉ ጉዳዮች ከፊታችን ስለሚደቀኑ፣ አሁን ባለው ሁኔታ በእርግጥ አሳሳቢ ጉዳዮችን የምንደብቃቸው አይደሉም። ይልቁንስ በትክክል ወደ ተገቢው አቅጣጫ እንዲሄዱ በትጋት ልንሰራበት የሚገባን ጉዳይ ነው። በ1994 ዓመተ ምህረት እንዳልኩት አሁንም ቢሆን ያኔ የተፈጸመውን ስህተት እንዴት አድርገህ ትይዘዋለህ ወይ አኮሞዴት ታደርገዋለህ? አጓጉል የሚባል መፍትሄ የለውም። አንዴ እንደ ምርጫ ወስደህ ተግዳሮቱ ከባድ መሆኑ፣ ዳገቱ መወጣት እንዳለበት አውቀህ የቆየውን ባህል ወይ ተወርሶ መቀየር መቻል አለብህ። በቆየው መሄድ አትችልም። ህብረተሰቦችን አለያይተህ እርስ በርስ አናቁረህ ለመኖር አትችልም። ይህ አሁን በመካሄድ ላይ ያለውን የአንድ ዓመት ከመንፈቅ ሁኔታን ካየነው በእነዚህ ሁለት ምርጫዎች መካከል ያለ ፍጥጫ ነው። ወደ ጠበበው አቅጣጫ እሄዳለሁ ወይንም የቆየውን አካሄድ አቅበዋለሁ የሚል ወገን አለ። የበለጠው አማራጭ እሱ ነው። እሱ ነው ዲሞክራሲያዊ እየተባለ የሚነዛው አባባል የታመሰውን መልሶ ማመስ ማለት ነው። ከዚያ ለመውጣት ከተፈለገ ግን ምርጫህን ማወቅ አለብህ። ምርጫን ማወቅ ማለት ደግሞ በ1 ዓመት ወይንም በ2 ዓመት ጨርሼ ይህንና ይህን አደርጋለሁ ብለህ መናገር አትችልም። ከባድ ነገር ነው። በህብረተሰብ ውስጥ የተዘራውን መርዝ ለማስወገድ ከፈለክ መርዙ ቀላል መድኃኒት አለው ሊባል አይችልም። የነ ዶክተር አብይ አህመድ መልካም ተነሳሽነት አለ። የሌሎች የተለያዩ ወገኖች መልካም ተነሳሽነትም አለ። መጨረሻ ላይ ግን ተደማምሮ ለረጅም ጉዞ እንደሚነሳና ለዚሁ የሚያስፈልግ መርሃ ጎዳና ነድፎ ታጥቆ መሄድ መቻል አለበት። አሁን እያየናቸው ያሉት የተለያዩ አቀራረቦች የሁለት ምርጫዎች የተለያዩ መግለጫዎች ፍጥጫ ስለሚመስል እኛ ከሌሎች በላይ አዋቂ ሆነን ሳይሆን ባሳለፍነው ችግር ሳቢያ የተማርንበት ስለሆን ይህ ጎዳና አያዋጣንም። ማንኛውንም ህዝብንም የሚያዋጣ አይደለም። ኢትዮጵያ ውስጥ ያለው ሁኔታ ብቻ አይደለም። የምንገነዘበው ከሆነ በኢራቅ፣ በሶማሊያ፣ በሱዳን ወዘተ ያለው ምን ይመስላል?
ይህ አካባቢያችን ገና ከጀማሪ የኢኮኖሚ እድገት ላይ ያሉ ህብረተሰቦች፣ ገና አገሮቻቸው መገንባት የሚገባቸው ህብረተሰቦች አንዴ በሃይማኖት ስም፣ በሌላ ጊዜ በብሔሮች ስም የሚከሰተው ውድመት ማለቂያ የሌለው ነው። ተመሳሳይነቱ ምናልባት እንደ እያንዳንዱ ሁኔታ ልዩነት ልታየው ትችል ይሆናል። የሶማሊያ አንድ ቀላል አብነት ነው። ትናንት በሱዳን እስላሞች ነን ብለው የፈጠሩት ችግር በሕዝቡ ውስጥ የፈጠረው ፍጥጫ ቀላል አይደለም። ይህን ለመፈወስ የሚካሄደው ውጣ ውረድ ማለቂያ የለውም። የሌሎች ከኛ ስለሚርቅ ልዩነት አለው። ይህ በኢትዮጵያ ያለው ሁኔታ ግን ቀን ከሌት በትኩረት የምንከታተለው ጉዳይ ነው። በእርግጥ ጉዳዩ በበለጠ ሕዝቡን ነው የሚመለከተው። ይሁን እንጂ ባለፈው ዓመት እንዳየነው ሌላ አዙሪት ውስጥ መግባት የለብንም። ለመጪው ጊዜ እንመክተዋለን ብለን ተማምነን መጓዝ እንችላለን። መተማመኑ ግን እንዲህ የመሰለውን ኃላፊነት እንዳንሸከም ያገለናል ብለን ማሰብ እንደሌለብን አሁን እየተነገረ ያለውን ሁሉ ትተን አስቀድመን መናገር አንችልም። አሁን ማን ነው ትክክል? ማን ነውስ የተሳሳተው? በአሁኑ ወቅት በመገናኛ ብዙሃንና በድረገጾች ማለቂያ የሌላቸው ዘመቻዎች ነው እየተካሄዱ ያሉት። የውጭ አዋቂዎችም አሉ። እኔ እነሱን ጠንቋዮች ናቸው ነው የምለው። ጉዳዩን የሚያወሳስቡት እነሱ ናቸው። እንዲህ ቢሆን ይሻላችኋል፣ እንዲያ ቢሆን አይሻላችሁም እያሉ ነገሩን ይባስ የሚያጠላልፉት የውጭ ኃይሎች ምን እያሉ እንደሆነ መከታተል አለብን። የእነሱ ተጽዕኖ ወይም ሴራ የኢትዮጵያን ጉዳይ መልሶ መላልሶ ወደ ባሰ ሁኔታ እንዳያስገባው ይህንንም መመከት አለብን። አሁን የማጠላለፉ ሂደት የየራሱ ግብና ተልእኮ አለው። ይህንን ተልእኮ ለማክሸፍ ልናካሄደው የሚገባ መከታ ይኖረናል። ከሁሉም በፊት በኢትዮጵያ በኩል ካለው ቅን አስተሳሰብና አካሄድ ጋር ያለንን ወዳጅነትና የጋራ ተልእኮ ማጠናከር የግድ ነው። ይህ ደግሞ የግለሰቦች ጉዳይ አይደለም፣ የፖለቲካ ኃይሎችና የሕዝቦች ኃላፊነት ነው። በመጨረሻም ሕዝቡ ነው ሰለባ የሚሆነው። በእነዛ የፖለቲካ ኃይሎች በአንድ በኩል የጦር አበጋዞች አሉ፣ በሌላ በኩል ደግሞ ዘራፊ ይመጣል፣ በሌላ አቅጣጫ ደግሞ ሌላ ሁኔታ ይመጣል። እነዚህ ሕዝብን የሚወክሉ አይደሉም። ምክንያቱም የእነሱ ጉዳይ ሳይሆን የሕዝቦች ጉዳይ ስለሆነ። በቀጠናችን ሰላም መስፈን ካለበት የኢትዮጵያ ሕዝብ በሰላም መኖር አለበት። ለዚህ ዓላማ ሲባል ማንኛውም የፖለቲካ ኃይልም ይሁን የፖለቲካ አማራጭ አካሄዱ ላይ ድክመት ካለ ይህንን ግምት ውስጥ ያስገባ መሆን አለበት። ስለዚህ እኛም ይህንን ኃላፊነታችን ተገንዝበን እነሱ በሚያደርጉት አካሄድ ላይ የየራሳችን ትዝብት ሊኖረን ይችላል። አሁን እኔ ወደ ኋላ መለስ ብዬ ስመለከተው በአያሌ ሁኔታዎች አቀራረብ ላይ ያን ያህል ብስለት አለው ብለህ መናገር አትችልም። ለምንድን ነው እንዲህ የሚሆነው ካልክ ሁኔታው ጫና ስለሚያሳድርበት መጥፎ ሁኔታ ላይ ነው ያለው። በአንድ ዩኒቨርሲቲ ቅጥር ግቢ ውስጥ የተማሩ ሰዎች በብሔር ምክንያት ሲጣሉ የማትጠብቀው ነው። ይህንን አስተሳሰብ በእንዴት አይነት ስነ አመክንዮ ትቀበለዋለህ? እንዴት አድርጎ አንድ የሰለጠነ ሰው ወይም ህብረተሰብ በእንዲህ አይነት እንቶ ፍንቶ ይጣላል? እነዛ አዋቂ ነን የሚሉት ለራሳቸው ይህንን ጉዳይ ምክንያት ሊሰጡበት የሚሞክሩትም በእርግጥ ስለማያውቁት ነውን? ለምንድን ነው እንዲህ የሚሉት ብለህ መገረም ትችላለህ። ሆኖም በአገሪቱ በ20ና በ30 ዓመታት ውስጥ ሁኔታዎች ጋር አወዳድረህ ማየት መቻል አለብህ። ይህ በአሁኑ ወቅት እንደ ሁሉም አማራጭ እየቀረበ ያለው፣ በተከታታይ ሁኔታውን እያጠላለፈ ያለው የዚያ የከሰረው አንጃ ተግባር ነው። የእሱ ፕሮግራም አጀንዳና አማራጮች ተቀባይነት ስላላገኘ በኢትዮጵያ ፖለቲካ ውስጥ ዋነኛ የሚያጠላልፈውና የሚያወሳስበው ይሄው አንጃ ነው። ምክንያቱም ጨዋታው አለቀ፣ ግን አልከሰርንም፣ እንዲህ እናደርጋለን የሚል አስተሳሰብ ስላለ የዚህ እየታየ ያለው አማራጭና አስተሳሰብ ዋነኛው ተዋናይ፣ ለብሔሮች መፋጠጥ ዋነኛው ምክንያት አንጃው ስለሆነ ይህም በተገቢ ሁኔታ ጥጉን እንዲይዝ መደረግ አለበት። በኢትዮጵያ ፖለቲካ ውስጥ ገብቶ ሊጫወተው የሚችለው አሉታዊ ሚና ለመገንዘብ የሚቸገር ያለ ሰው አይኖርም። በእንዴት አይነት ሁኔታ እንደምትመክተው ግን አማራጮችህን ማወቅ ይገባሃል። አይሆንም፣ እናሳምናቸዋለን፣ እናረግባቸዋለን የሚል አማራጭ እነዛ በውጭ ሆነው የቅርብ ወዳጆቻችሁ ነን፣ እናግዛችኋለን፣ የኢኮኖሚ ችግራቸውን እናቃልላችኋለን እያሉ በተለያየ መንገድ እየገቡ ያሉት ኃይሎች አማራጩን ሊያገሉት ስለሚሞክሩ ይህም መገታት መቻል አለበት። ይህ አሁን እየታየ ያለው መልካም ፍላጎት ላይ መመርኮዝ ስለሌለበት በእርግጠኝነት አስተማማኝ ቦታ ላይ ደርሰናል ብለን ለመናገር ጊዜ ያስፈልገናል። አስተማማኝ መድረክ ላይ ለመድረስ በተለይ በኢትዮጵያ ያለው መንታ መንገድ ሂደቱን ጨርሶ በእንዴት አይነት ይህንን መንታ መንገድ ተሻግሮ ወደ ተጠና ፍኖተ ካርታ ያመራል? በጽሞና እናየዋለን። አሁን ጊዜው ሳይደርስ ለመናገር አስቸጋሪ ነው። ዓላማችን ግቡን እንዲመታና የምናከናውነውን እንድናውቅ ሁኔታውን ቀደም ሲል በገለጽኩት መልኩ ልንገነዘበው መቻል አለብን።
ተሰጊሩ ኣብ ዝተጸንዐ መርሓ ጎደና ይቕጽል። ክንሪኦ ኢና ቀስ ኢልና። ሕጂ ሰዓቱ ከይኣኸለ ክዛረበሉ ኣጸጋሚ እዩ። እቲ ኩነታት ኣናብብኡ ግን ዝገለጽክዎ ክንርድኦ ክንክእል ኣለና። ምእንቲ ዕላማታትና ይኹን ዋላ እቲ ንሰርሖ ክንፈልጥ።
ክቡር ፕሬዝዳንት፣ አሁንም ከዚህ ማብራሪያ ሳንወጣ በቀጣዩስ ምን አይነት አዲስ ሁኔታዎችን መጠበቅ እንችላለን?
ሕጂ ኣብቲ ቀጻሊ ከም ባህሊ ተማሃርናዮ እንድሕር ኣሎ ኮይኑ፣ ኣብ ባይታ ዘሎ ኩነታት ቅድም ኣጽንዓዮ። ሕጂ በቲ ናቶም ፖለቲካ፣ በቲ ዝጸንሐ ፖለቲካ ማለት እዩ፣ ከም ውሁብ ዝውሰድ ዘሎ ክልል።
እንደ ባህል ትምህርት የወሰድንበት ነገር ቢኖር መጀመሪያ መሬት ላይ ያለውን ሁኔታ ማጥናት ነው። ይህ በኢትዮጵያ የክልሎች አስተዳደር ያጋጠመው መፋጠጥ የባለፉት 20 ወይም 30 ዓመታት ብሔራዊ መፋጠጥ ተሞክሮ ውጤት ነው። ይህ ብሔራዊ መፋጠጥ ገጽታው ምን ይመስላል? በአንድ ብሔር ውስጥም ቢሆን የጎሪጥ መተያየቱ የማይቀር ነው። በታሪክ እንደተማርነው በሀያላን አገራትም የጎሪጥ መተያየት አለ። እየተሸረሸረ ወደ ቤተሰብ መለያየት ደረጃም ሊደርስ ይችላል። በብሔር ውስጥም ወደ ጎሳ ወርደህ በጎሪጥ ትተያያለህ። ቆየት ብለህም ወደ ዘር መፋጠጥ ታመራለህ። ከዚህ በኋላ ደግሞ ወደ ጎጥ ትወርዳለህ። መከፋፈሉ ማለቂያ የለውም። ምክንያቱም እነዛ የፖለቲካ መሪዎች ነን የሚሉ ተዋናዮች መከፋፈሉን መልሶ መላልሰው እያባባሱት ነው የሚሄዱት። በሁሉም ክልሎች ያሉት ሁኔታዎችን ስንመለከት በትንታኔ ብቻ ሳይሆን በየዕለቱ ባሉ ተጨባጭ ሁኔታዎች ማንበብ መቻል አለብን። ምክንያቱም የዚህን መወሳሰብ በተገቢ ሁኔታ መገንዘብ መቻል አለብህ። በፊት የነበረው እውቀትና በአሁኑ ሰዓት ያለው እውቀት ሲቀያየር የነባራዊ ሁኔታ መረጃ ሊኖርህ ይገባል። መሬት ላይ ያለው ሁኔታ በተለያየ መልኩ፣ ይህም ማለት በፖለቲካ፣ በባህል፣ በማህበራዊ፣ ኢኮኖሚያዊና ደህንነት እያልክ አንድ በአንድ ልትናገርበት ትችላለህ። ያ የተዘረዘረው የክልሎች ገጽታ በአንድ ግዙፍ ስዕል ውስጥ ልታየው ትችላለህ። መርሃ ግብርህን ለመንደፍ፣ ተግዳሮቶችህን ለማወቅ እንዲያስችልህ ትክክለኛ ምስል ሊኖርህ ይገባል። ያ መከፋፈልና መፋጠጥ ወደ ዝቅተኛ ደረጃ ደርሷል ብቻ ሳይሆን ከመስመሩም አፈንግጦ ወጥቷል። በአንዳንድ ቦታ ላይ በጂኦግራፊ፣ ሌላ ቦታ ላይ በሪጅን፣ ሌላ ቦታ ላይ ደግሞ በንዑስ ሪጅን፣ ከዚህም ሌላም በአካባቢ የሚከፋፈልበት ሁኔታ ነው ያለው። ይህንን ለመፈወስ የተመረዘውን ፖለቲካ ለማስወገድ መቻል አለብህ። ይህ ዋነኛው ዓላማ ነው። የፕሮግራም አመለካከትና የአማራጭ ልዩነት ሊኖርህ የግድ ነው። በጎጥ፣ በዘርና በብሔር መለያየት ተገቢ አይደለም። እንዲህ አይነቱ ሁኔታ ደግሞ መልሶ መላልሶ በአንድ አገር ላይ ውድመትን የሚያስከትል ነው። ከዚህ የከፋ መርዝ የለም። ይህንን የፖለቲካ አማራጭ ልታቀርብ ትችላለህ። በእንዴት አይነት አደረጃጀትና አገባብ መሄድ መቻል አለበት? ስርዓት ደግሞ ተለዋዋጭ ነው። ይህ እንደ መንፈሳዊ መጽሐፍ አይደለም። ይህንን ተለዋዋጭ ወደሆነ የህብረተሰብ መዋሃድ፣ መገናኘት እንዲሁም የህብረተሰብን አቅም ልታጎለብትበት ወደሚችልበት ደረጃ መቀየር አለብህ። በዚህ ምን የሚመስል ሞዴል ወይም መፍትሄ ሊሰራ ይችላል? በጠባብ ክልሎች ያሉትን ሁኔታዎች ወደ ተቀናጀ የሚጠቅም ሁኔታ ለመቀየር ምን አይነት መርሃ ግብሮች መንደፍ አለብህ? ተልእኮውስ ምን መሆን አለበት? ሊደረስ የሚገባው ግብስ ምንድን ነው? እነዚህን በጥልቀት ታጠናቸዋለህ። ከዚያ በኋላ ወደ እነዚህ ሊያዳርስህ የሚችል ስትራቴጂ ነድፈህና ውጥኖችህን አውጥተህ ልትሰራ ትችላለህ። ይህ ደግሞ ቀላል ነገር አይደለም። ይህ አሳሳቢ ነገር ነው የምለው መላልሰህ ውስጡን እያሰስክ ስትሄድ በጣም ከባድ ነው። ምክንያቱም ከውጭ ሆነህ የተሰማህን ድርሳን አይተህ መፍትሄ ልታገኝ አትችልም። አያያዙ ላይ መልካም ፍላጎት ሊኖር ይችላል።
ለመልካም ፍላጎት በቂ ተሞክሮ ሲያንስ የሚወስዳቸው አማራጮች የሚያስፈልገውን ዓላማ ግብ ሊመታ ይችላል። ምን መደረግ ይችላል? እዚህ ላይ ነው መወያየቱ የሚያስፈልገው። በቀጣይ ውይይት ካደረግክ ወደሚያዋጣህ መንገድ ታመራለህ። ለእኛ የኢትዮጵያን ተጨባጭ ሁኔታ ማወቅ አያስቸግረንም። አንድ ያውቀነዋል። አምና እንዲህ ነበር፣ ካቻምና እንዲህ ነበር ብቻ ሳይሆን ወቅታዊ ሁኔታውን እያየነው ነው። ትጋት ባለው ተጋምዶ ተመርኩዘን እየሰራን ነው። በአሁኑ ወቅት ምን እየታየን ነው? በአንድ ወቅት ተልፈስፍሰን ከቀረን ሮጠን ልንደርስበት አንችልም። ጉዳዮች ከቁጥጥር ውጭ ሊሆን ይችላሉ። ሰዎች እርስ በርሳቸው ሊናቆሩ ይችላሉ። ወደ ኋላ ተመልሰህ መርዙ በወቅቱ ሊወገድ ቢችል ኖሮ ብለህ ማሰብ ትችላለህ። ሄደህ ሄደህ ችግር በመጣ ቁጥር ለችግሩ መፍትሄ ማግኘት ከመሞከር ችግሩ ከመምጣቱ በፊት ማኮላሸት ትችላለህ። ይህንን ለመተግበር ደግሞ ሁሉም የፖለቲካ ሰዎችና ድርጅቶች እንዲህ አይነት አቀራረብ ሊኖራቸው ይገባል። ሁኔታው ግን በአንጻሩ ነው እየታየ ያለው። እርስ በራሳቸው ፍጥጫ ላይ ነው የሚገኙት። ከሁሉም የባሰው ግን ፍጥጫቸውን በመርህ ደረጃ ሊያስቀምጡት መሞከራቸው ነው። እኔ ፈሊጣዊ ወይም የጥንቆላ ፖለቲካ ነው የምለው። ይህን ለመጠቀም አሁን ካለው የሕዝቡ የአስተሳሰብ ቅኝት መውሰድ ቀላል ነው። አሁን ባለው የጥላቻ መንፈስ ትንሽ ወደ ጥላቻ የሚያመራ ንግግር ከጨመርክበት ተቀባይነት ልታገኝ ትችላለህ። የሚያቀራርብና ውህደትን ሊያመጣ የሚችል መንገድ ማምጣት ከጀመርክ በቀላሉ ጠባሳ ልታስቀርለት አትችልም።